Hello guys, how are you? Are you fine? Okay, today I'm going to teach you about the verb to have. Verb to have in present tense. አሁን present tense ላይ ምን ምን አይነት verb አሉ in verb to be have የሚለው ማለት ነው። እነዚህ ሶስት verb አይተናል ወይ ደግሞ እናውቃለን። ማን ማን? Verb to be፣ verb to do፣ verb to have። እነዚህ መሰረታዊ ናቸው ለእንግሊዝኛ ማለት ነው። ስለዚህ አሁን የደረስነው ደግሞ verb to have in present tense። In present tense ደግሞ have and has ነው የምንጠቀመው ማለት ነው today። እሺ፣ ምን ማለት ነው? እነዚህ ምንድን ነው የሚያመለክተው? Verb to have ምንድን ነው የሚያመለክተው? ምን አይነት ግስ ነው የሚለው ነገር የሚመልስልን ደግሞ ምንድን ነው? ስለ ዋንነት የሚያመለክት ግስ ነው። ዋንነት፣ ምን አይነት ነገር እንዳለን፣ አንድ ሰው ምን አለው፣ አንድ ሰው ምን አላትሳ፣ ምን አለን፣ ምን አላቸው ገለ የሚለው ነገር ይመልስልናል ማለት ነው። እሺ፣ እስኪ እንየው። አንደኛ I have ካለ ምን ማለት ነው? I have እኔ የሆነ ነገር አለኝ ማለት ነው። የሆነ have የሚለው አለኝ የሚል ትርጉም ይኖረዋል ማለት ነው። We have ካለ እኛ የሆነ ነገር አለን ማለት ነው። We have። እሺ፣ ሶስተኛ you have እናንተ የሆነ ነገር አላችሁ ለብዙ ማለት ነው። ለአንድ ደግሞ you have አንተ የሆነ ነገር አለህ። You የሚለው አንተና እናንተ የሚል ትርጉም ስላለው ማለት ነው ሁለት የተጠቀምኩት። እሺ፣ አምስተኛው they have ማለት እነሱ የሆነ ነገር አላቸው። Have የሚል አላቸው የሚል ግስ ነው ማለት ነው። እሺ፣ ስድስተኛው he has። አሁን እዚህ ላይ ተጠቀሙ። He, she, it ከሆነ has ነው የምንጠቀመው። I, we, you, they ከሆነ ደግሞ ምን እንጠቀማለን? Have ነው የምንጠቀመው ማለት ነው። ስለዚህ he has ማለት እሱ የሆነ ነገር አለው ማለት ነው። She has ማለት እሷ የሆነ ነገር አላት ማለት ነው። It has ሰው ላልሆነ she ወይ ደግሞ he ለማለት it ነው የምንለው ለሁለቱም፣ ለወንድም ይሁን ለሴት። ስለዚህ it has የሆነ ነገር አላት ወይ ደግሞ አለው የሚል ትርጉም አለው። ስለዚህ እነዚህ የሚወስዱት subject ኦቹ በስምም መተካት እንችላለን። እዚህ ላይ በደንብ አስተውሉ። በስም ከበደ he እንደ ማለት ከበደ፣ አበበ የሆነ ስም መተካት እንችላለን። She ማለት መሰረት ለሴቶች የሆነ ስም ማስገባት እንችላለን። You እኔ የሚለው ነገር ነው። ስለዚህ we እከሌ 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 ሁነን ማለት ነው፣ እኛ ማለት ነው አይደለ? You እናንተ ወይ ደግሞ አንተ፣ they እነሱ ለማለት ነው። ስለዚህ ስም መተካት እንችላለን። እነዚህ subject ኦች ደግሞ ምንድን ነው የሚጠቀሙት ግስ have ነው ወይስ has? በደንብ እዩት። እዚህ አይታችኋል። እሺ፣ ወደ ፊት እንሂድ። Verb to have used to as main verb። አሁን verb to have ብዙ አይነት ጥቅም ነው ያለው። By the way, verb to have፣ have የሚለው ትርጉም ለሌላ ግስም ተክቶ ይገባል። እዚህ ላይ በደንብ ማስተዋል ያለባችሁ የራሱ ቪዲዮ ሰፋ ያለ ቪዲዮ እሰራለሁ። ሌላ ግስ ምን ማለት ነው ገለ የሚለው እናያለን። እዚህ ጋር ምን ምን አይነት ጥቅም አለው ብሎ በደንብ highlight ለማስታወቅ ነው እዚህ የገባሁት። በደንብ እዩ። አሁን verb to have እንደ main verb ወይ ደግሞ ራሱ የቻለ verb ሆኖ መጠቀም እንችላለን። Verb አድርገን መጠቀም እንችላለን። ወይ ደግሞ ራሱ ይችላል አንዳንዴ ማለት ነው። ራሱ የቻለ ግስ መሆን ይችላል። Example, I have a cow ካለ ሌላ ግስ የለም። Example 1, I have a cow፣ እኔ ላም አለኝ እያለ ነው። እንደ main verb have የሚለው እንደ main verb ተጠቅመነዋል ማለት ነው። ሌላ verb የለም። እሺ፣ ስለዚህ main verb ነው። I have a cow። እስኪ በሉ I have a cow። እሺ፣ ሁለተኛ ከበደ has a cow፣ ከበደ መኪና አለው ይላል። ስለዚህ main verb ነው እዚህ ምንም ሌላ verb የለም። እሺ፣ ሶስተኛ example አስቴር has a TV፣ አስቴር ቲቪ አላት። እስኪ በሉ አስቴር has a TV፣ አስቴር has a TV። Okay, ወደ አራተኛው example I have three brothers። አሁን I have three brothers፣ እኔ ሶስት ወንድማሞች አሉኝ እያለ ነው። I have three brothers፣ I have three brothers። Okay, አምስተኛው we have many friends here፣ we have many friends here። አሁን እዛ አካባቢ ብዙ ጓደኞች ነው ያሉን። አሁን ወደ ሌላ ቦታ ሄዳችሁ እንበል፣ እዛ አካባቢ የሆነ ሰው ያጣችሁ መስሏችሁ እዛ አካባቢ እኮ ብዙ ጓደኞች ነው ያሉን፣ ስለዚህ እነሱ እናግኛቸው እንጂ ገለ ብላችሁ ለመናገር ከፈለጋችሁ እንደዚህ ማለት ትችላላችሁ። We have many friends here፣ እዚህ ማለት ነው። እዚህ ብዙ friend ነው ያለን ማለት ነው። ስለዚህ በደንብ አስተውሉ። Okay, ስድስተኛው I have a pen፣ እስክርብቶ አለኝ። እኔ እስክርብቶ አለኝ። እስኪ በሉ I have a pen።
አሁን እስክሪብቶ ስጠኝ እስኪ አለህ? አዎ እኔ አለኝ ለማለት ከተፈለገ yes, I have a pen, I have a pen። Okay, እስክሪብቶ አለኝ የሚል ትርጉም አለው ማለት ነው። ስለዚህ የሚወስደው subject እና ፊት ለፊቱ የሚያስመጣው verb to have በደንብ አስተውሉ። Has ነው ወይስ have የሚል ነገር ማለት ነው። ማን ማን ናቸው እዚህ sentence ኡም መረዳት ትችላላችሁ ማለት ነው፣ አረፍተ ነገሩ ላይ እያያችሁ። እሺ፣ ሰባተኛው example the patient has cancer፣ ታማሚው ካንሰር ነው የያዘው ለማለት ከተፈለገ የያዘው ያለው በቃ ካንሰር ነው ያለው ለማለት ነው አይደል? The patient has a cancer። አዎ በሽተኛው ታማሚው እኮ ካንሰር ነው ያለበት፣ ካንሰር ነው የተገኘበት ወይ ደግሞ ካንሰር ነው የያዘው ለማለት ከተፈለገም እንደዚህ ብለን መናገር ትችላለን። The patient has cancer። Okay። ስለዚህ እስካሁን ያየነው verb to have in main verb ነው። In main verb ወይ ደግሞ as main verb ሆኖ ሲያገለግል ነው ማለት ነው። አሁን ደግሞ verb to have used in as an auxiliary verb፣ ከም አጋዥ ሆኖ ሲያገለግልስ እንዴት አድርገን እንጠቀምበታለን የሚለው ነገር እናያለን። Auxiliary ወይ ደግሞ helping verbs የሚለው ነገር እናያለን ማለት ነው። እስኪ እንደ አጋዥ ሆኖስ ምን አይነት sentence construct ያደርጋል እንየው። እሺ፣ example I have eaten an apple አለ። አሁን ሁለት ግስ ነው ያለው እዚህ፣ have አለ፣ እንደገና eaten ደግሞ main verb አለ። Eaten የሚለው ምን have የሚለው ያግዘዋል ማለት ነው። Have የ eaten ያግዘዋል። ስለዚህ verb to have ምን ምን እንጠቀምበታለን እንደ auxiliary verb ወይ ደግሞ አጋዥ ሆኖ ለ present perfect፣ ለ past perfect፣ future perfect እነዚህ እንደ አጋዥ ሆኖ ያገለግላል። እነዚህ tense ኦች ምን እንደሆኑ በደንብ እናያለን እዛ ስንደርስ። እሺ፣ አሁን ግን እንዴት አድርጎ እየገባ constructed እንደሚያደርግ ወይ ደግሞ sentence እንደሚመሰረት በደንብ እዩት ማለት ነው። I have eaten an apple፣ እኔ apple በልቻለሁ፣ አሁን በልቻለሁ በቃ እያለ ነው። ስለዚህ ጠግቤያለሁ፣ እዛ apple ኡ በልቻለሁ አሁን እያለ ነው። እሺ፣ present perfect ነው እዚህ። እሺ፣ ሁለተኛ I have cleaned the car፣ መኪናዋ አጽድቻታለሁ እያለ ነው። I have cleaned the car። እስኪ I have cleaned the car፣ I have cleaned the car፣ yeah። ስለዚህ present perfect ነው። ስለዚህ have ለ cleaned የሚለው main verb አጋዥ ሆኖ ነው የቀረበው ማለት ነው። ሶስተኛ example he has cleaned the car፣ እሱ መኪናዋ አጽድቷታል፣ እንድትጸዳ አድርጓታል ማለት ነው። እሱ ማን? እሱ። ስለዚህ እዚህ ላይ has he ስለሆነ has ነው የወሰደው። Cleaned የሚለው main verb ያግዘዋል ማለት ነው። ማን ነው አጋዥ? Has የሚለው verb to have ማለት ነው። እሺ፣ has ማለት አራተኛው they have cleaned the car፣ እነሱ መኪናዋ አጽድቷታል፣ እነሱ መኪናዋ እንድትጸዳ አድርጓታል እያለ ነው። እሺ፣ they have cleaned the car። ስለዚህ እዚህ ላይ እንደ auxiliary verb ሆኖ ነው ያገለገለው ወይ ደግሞ helping verb ለ main verb አጋዥ ሆኖ ነው የገባው ማለት ነው። በደንብ እኔ ጋር እንደሆናችሁ ተስፋ አደርጋለሁ። ስለዚህ ከዚህ ቪዲዮ ትንሽ ማነው ስም ላውጣችሁና share፣ like and subscribe አድርጉና ለዚህ ቻናል ቤተሰብ ሁኑ። Thank you very much። ወደ ቀጣዩ እንለፍ። ቀጣዩ ምን ይላል? Negative form of verb to have። አሁን verb to have እንደ positive sentence ነው እያየነው የነበረው። አሁን ደግሞ ወደ negative ስንቀይረው ምን አይነት ማነው ስሙ ይኖረዋል የሚል ነገር በደንብ እንይ። If it is main verb፣ አሁን ይሄ positive sentence ኡ main verb ሆኖ እያገለገለ ከኖረ ወደ negative ለመቀየር ምን አይነት form ይኖረዋል የሚለው በደንብ እናያለን። ምን ከሆነ? Main verb ከሆነ፣ main verb ከኖረ ምንድን ነው የሚወስደው ወደ negative ሲቀየር የሚለው ነገር በደንብ እንይ። Form ኡ ምንድን ነው? I, you, we, they plus don't have plus have የሚለው ማለት ነው። Don't ይገባል። ስለዚህ negative ለማስገባት do not የሚል ያስገባል ማለት ነው። Main verb ከሆነ have። እሺ፣ example I don't have any money ይላል። I don't have any money፣ እኔ ምንም ገንዘብ የለኝም ወይ ደግሞ ብር የለኝም እያለ ነው ሰውየው። የለም እንዴ አንተ ብር ስጠኝ እስኪ ትለዋለህ አይደለ ለጓደኛ? አዎ፣ አይ ምንም ብር የለኝም ለማለት ከተፈለገ ምን ይላል? I don't have any money። አዎ፣ ስለዚህ main verb ከሆነ have ምን ይወስዳል ማለት ነው? Don't ወይ ደግሞ doesn't፣ does የሚል present tense ስለሆነ ማለት ነው ይወስዳል። ስለዚህ do not verb to do እንጠቀማለን ማለት ነው negative ላይ ማለት ነው። ስለዚህ I don't have any money ማለት እኔ ምንም ብር የለኝም ለማለት ነው። ወደ he, she ከሆነ ደግሞ doesn't ይወስዳል።
Have ነው፣ has አይወስድም። Doesn't ከሆነ does ከወሰደ have ነው የምንወስደው። እዚህ ላይ በደንብ አስተውሉ። እሺ፣ he ና she have ነው የሚወስደው አይደለ? Has ነው የሚወስደው አይደለ? ግን doesn't ስለገባ ወይ ደግሞ ወደ question ወደ negative ከቀየርነው ግን ራሱ ይመጣል ማለት ነው። Have ይመጣል። ስለዚህ he, she doesn't have any money፣ እሷ ወይ ደግሞ እሱ ምንም ገንዘብ የላቸውም እያለ ነው። ስለዚህ በደንብ አስተውሉ። ሶስተኛ example he doesn't have a car። Have ነው እያለን ነው። Has አላልንም። እሺ፣ has አላልንም፣ ምክንያቱ does ስላስገባን ነው። ስለዚህ negative ሲሆን ምንድን ነው? He doesn't have a car፣ እሱ መኪና ምንም የለውም፣ መኪና የለውም፣ እሱ መኪና የለውም እያለ ነው። He doesn't have a car። እስኪ he doesn't have a car። በደንብ እየተረዳችሁ መሆኑ ነው። እሺ፣ በደንብ ተከተሉ። ወደ ፊት ለፊት ነው የምንገሰግሰው። እሺ፣ if it is an auxiliary verb፣ አሁን auxiliary verb ከሆነሳ sentence ኡ ወደ negative ስንቀይረው ምን አይነት sentence ይፈጥራል፣ ምን አይነት structure ይፈጥራል የሚለው በደንብ እናየው። Form ኡ ምንድን ነው የሚለው auxiliary ወይ ደግሞ አጋዥ ሆኖ ሲቀርብ ማለት ነው። እሺ፣ form ኡ I, you, we, they plus haven't ይላል። Haven't፣ does ገለ አንወስድም። Do, verb to do አንወስድም እዚህ ላይ auxiliary verb ከሆነ። እኔ ጋ ናችኋ? በደንብ ተከተሉ። ንቁ እስኪ የይ ምን ላይ ናችሁ? ስለዚህ example እስኪ example 1፣ I haven't seen her yet ይላል። I haven't seen her yet። አሁን does ወይ ደግሞ do አልወሰድንም እዚህ ላይ፣ have ፊት ለፊት አፍራሽ ነገር አስገባን ማለት ነው። ምክንያቱ have የሚለው ለ seen አጋዥ ሆኖ የቀረበ ነው ማለት ነው። Auxiliary verb ነው፣ helping verb ነው። I haven't seen her yet፣ እስካሁን እሷንን አላየኋትም። ወደ እሷ ለመፈለግ ገበያ ሄዶ እስካሁን እኮ አላየኋትም። ለእህቱ ወይ ደግሞ ለአባቱ ደውሎ አላገኘኋትም እስካሁን፣ አንተ ምን የት እንደሄደችም ገለ I haven't seen her yet እያለ፣ yet የሚለው እስካሁን ማለት ነው። እሺ፣ ሁለተኛ example they haven't seen her yet፣ እነሱ እሷ እስካሁን አላገኟትም፣ እስካሁን አላገኟትም። እስኪ they haven't seen her yet፣ they haven't seen her yet። Okay፣ እየተረዳችሁ ነው አይደለ? ስለዚህ ወደ negative ስንቀይረው እንደ main verb ከሆነ ምን ይወስዳል? እንደ auxiliary verb ከሆነ ደግሞ ምን እንደሚወስድ ተገንዝባችሁ እንደሆነ ተስፋ አደርጋለሁ። እሺ፣ form he and she ከሆነስ፣ it ከሆነስ ምን ይወስዳል? Hasn't ነው፣ hasn't ነው። እዚህ haven't አይወስድም። እሺ፣ example he hasn't finished his work፣ ስራው እስካሁን አልጨረሰውም፣ ስራውም አልጨረሰውም የሚል ትርጉም አለው። He hasn't finished his work፣ he hasn't finished his work፣ ስራው እስካሁን አልጨረሰውም፣ ስራው አልጨረሰውም ማለት ነው። ሁለተኛ example she hasn't finished her work፣ she hasn't finished her work፣ her work ስራዋ አልጨረሰችም የሚል ትርጉም አለው። ስለዚህ hasn't ነው፣ ምክንያቱ does ወይ ደግሞ do አልገባማ። እሺ፣ ወደፊት እንቀጥል። ይሄ ደግሞ question form verb to have question ወደ question ወደ ጥያቄ ስንቀይረውስ ምን አይነት form ይወስዳል የሚለው ነገር በደንብ እዩ። ምን አይነት form ይወስዳል በደንብ እዩ። ስለዚህ do ይወስዳል። እዚህም ወደ ማነው ስሙ ስንወስደው፣ ምክንያቱ ማነው ስሙ ነው። Example 1፣ do I have many books፣ do I have many books ይላል። ብዙ መጻሕፍት አሉኝ፣ many books አለን፣ መጽሐፍት አሉን ወይ እያለ ነው። ብዙ መጽሐፍት ነው ያለን ምን ነበብ እስኪ ያስፈልገናል ወይስ መግዛት የሚትሉ ነገር አለ አይደለ? አዎ። አሁን ምን እያለ ነው ሰውየው? Do I have many books እያለ ነው። ጥያቄ ምልክት ወይ ደግሞ question mark፣ ብዙ መጽሐፍት አሉኝ ወይ እያለ ነው። እስኪ በሉ do I have many books፣ do I have many books። ወደ ሁለተኛው example does she have boyfriend ይላል። Does she ከሆነ does ስለመወስድ፣ እሺ፣ does she have a boyfriend፣ የወንድ ፍቅረኛ አላት? ማን? እሷ። Subject ኡ ማን እንደሆነ እዩት። Does she have a boyfriend፣ does she have a boyfriend፣ ወንድ ፍቅረኛ አላት? I don't know። Yes, she has ማለት እንጂ she does እንላለን። Does። እሺ፣ ሶስተኛ does he have a good family፣ ጥሩ ቤተሰብ ነው ያሉት እሱ ሰውየው፣ እሱ ልጅየው ወይ ደግሞ ሰውየው ወይ ስም መናገርም ትችላላችሁ። Does he have a good family፣ ጥሩ የሆኑ ቤተሰብ ነው ያሉት።
እስኪ ምንድን ነው ያለው? Does he have a good family? Does he have a good family? እኔ ጋር በሉ እስኪ፣ does he have a good family? ጥሩ የሆኑ ቤተሰብ ነው ያሉት? እንጃ። እሺ ራሱ ይመልሳል። አራተኛው example፣ do we have a lot of money? ብዙ ገንዘብ አለን? አሁን ወደ ገበያ እንሄድ እንበል፣ ምን እንገዛለን? ይሄ ለመግዛት ይበቃናል? ብዙ ገንዘብ ነው ያለን ለማለት ከተፈለገ ምን እንላለን ማለት ነው? Do we have a lot of money? ብዙ ገንዘብ ነው ያለን እያልን ነው ያለነው። ማን? እኛ የሚለው ነገር አለ። አምስተኛው example፣ do they have a car? ማኪና አላቸው? እነማን? እነሱ። እሺ፣ do they have a car? እስኪ say, do they have a car? Do they have a car? አዎ፣ ማኪና አላቸው የሚል ትርጉም አለው ማለት ነው። እኔ ጋ ናቸው አይደለ? Okay፣ ቤተሰብ ሁኑ። Subscribe፣ share and like አድርጉና ለዚህ ቪዲዮ ቤተሰብ ሁኑ። እዚህ ላይ verb to have, by the way, have የሚለው ትርጉም ከሌላ verb ም ተተክቶ የሚገባ ብዙ ትርጉም ያለው ተአምረኛ ግስ ነው። By the way, ተአምረኛ verb ነው። እሱ የራሱ የሆነ ሰፋ ያለ ቪዲዮ እሰራለሁ የብቻው ማለት ነው። ሌላ ያለው ጥቅም ማለት ነው። ስለዚህ እስካሁን የመጣ ነው ይሄኛው ያክለን። ከመውጣታችሁ በፊት ግን subscribe፣ share and like አድርጉና ለዚህ ቻናል ቤተሰብ ሁኑ። Thank you very much.